ቀን ሞት የለም። የኤርትራ መሬት አፈር ስግጥ የቅማንት ደም ጠብታ እኮ ከህገ መንግስቱ ላይ ያለበት በእኛ ጥንት ብዕር ሆኖ በእኛ ደም ቀለም ሆኖ ነው የተጻፈው። አንዱ እኔ ነኝ። ይህንን ተጨቁነን አንኖርም። እንኳ ወንድሞቻችን መጣችሁልን። ለጊዜው መጋደል ያቁም። ከተፈለገ ግን የቅማንት ልጅ እጁ ይወጥራል፣ አይኑ ይመረምራል፣ ይመታል። እንጋደላለን።
ልክ ነው።
እኒህን ሁለት ድሃ ጎረቤት ሀገሮች ግን አያጋሉ። ወንድማማቾች ነን። ቅማንትና አማራ ተጋብቶ ተዋልዶ ነው ያለው። ከማንኛውም ብሔር ብሔረሰብ ተዋልደናል። ለነገር ግን እንድንኖር አይፈልግም የአማራ ክልል መንግስት። መናገር ካለብኝ የፌዴራል መንግስት በሚችለው አግባብ በጊዜው ፈጥኖ ይመልስልን። ሰርተንም እንብላ፣ ልጆችንም እናሳድግ፣ ወደ ቤታችንም እንመለስ፣ የታሰሩትም ይፈቱልን። ተጠያቂ አካል ይኑር። ዛሬም እየቤቱ ገብተው ነው የገደሉት፣ ተኛ ጋር አይደለም። ቤት ገብቶ ነው ተወኝ እያሰኘ እያስለፈለፈ የገደለው። ይህንም እንድታየልን ጨርሻለሁ። አመሰግናለሁ።
አሁን ሰው ማነው? ቆይ አባት ቆይ መምሰል ነው።
ምንም ዝናቡ ጉዳት የለውም። የለም ዝናብ ተሰወካል ዝናብ የለም።
ዛሬ በ21ኛው ክፍለ ዘመን መሳሪያ ይዘን የምንወጣበት ጊዜ አይደለም፣ አይደለም፣ አይደለም። የሰው ልጅ እንስሳቶች የሚያስቡበት ሰዓት ነው።
በጣም
አላስብ የሚለው ቡድን ግን እያስቸገረን ደማችን እንዲፈስ አድርጎናል።
በጣም
ቅማንት እየተገዛ ያለው እኮ በኢትዮጵያ መሬት ኢህአዴግ እየመራ ያለው 20 ምናምን ዓመት ነው። ምን ታይቶበት ያውቃል? ሰርቶ ከመብላት ውጭ
ያናዳል።
ምንድን ነው ሆኖ የሚያውቀው? እኔ ሰኔ 6 ቀን ተጭልጋ መሬት ከስራ የተፈናቅዬ ከዚህ ሀገር ወይ በወንድሞቼ እንትን እነሱ የሚሰሩትን ሲያግበሰብስ የቆየው ነኝ። መንግስት እንወደዋለን፣ ዛሬም እንወደዋለን። ከመንግስት ጎን ነን። ግን ሆዱ እስኪሞላ ድረስ በልቶ ሆዱ እስኪሞላ ድረስ ጠጥቶ ታኪሱን ሳያወጣ የአንዱን ቀምቼ ለአንተ እሰጥሃለሁ በሚል ማጭበርበሪያ ቃላት ሲያጋለን የቆየ ቡድን አለ ከአማራ ክልል መንግስት፣ የአማራ ክልል መንግስት። ስለዚህ አሁንም አላበዛም፣ ደክሞናል። ወደ 7 8 ቀናችን ነው። እህል ውሃ ራሱ ታፋችን እንደፈለግን የምናደርገው። እንኳን ታደጋችሁን ጉዳያችሁን የአማራ ክልል መንግስት ጣልቃ ሳይገባ ህዝብ የሚለውን ነገር አስፈጽሙልን፣ አስፈጽሙልን ነው የምለው እኔ። እና እንወዳችኋለን።
ምንም የለም ዝናብ ያልዘነበ የለም የለም ዝናብ ቢዘንብ ችግር የለውም። ሀሳብ ካላችሁ ቀጥሉ። አሁን ቢሆን
ይኸውልህ ቆይ ሀሳብ የሚነሳበት ቦታ አለ፣ የሚነሳበት ቦታ አለ።
ነገር
ቆይ ኮሚቴ እዛ እየሰራ ነው። የትኩረት ሳንገናኝ ቀርተናል። ኮሚቴ እንዴቱ ላይ ሲሰራ ብሎ አብሮ በቃ መፍትሄ ይመጣል። ያን ጊዜ
መፍትሄ መጣ መፍትሄ ቀረ ማለት ነው። ቢያንስ የኔ ጌታ ልንገርህ፣ ያንተ ሂሳብ ደሞዝ ናት።
ቆይ ልንገርህ፣
ይህ ህዝብ ግን ህፃኑ እርሻው ይለፍ
ሰምተህ ነው። እኔም የተወለድኩት እዚህ ከተማ ነው።
እነሱ እኮ እኛ እኔ እኮ ነው ያውቃል።
እኔም ወልጄ ያደግኩት እዚህ ነው። ያንተ ሞት የኔ ሞት።
ማንኛውም እንደ ሰው ስለማውቅ እሺ፣ ትልቁ ነገር ሰላም ነው።
ተረጋጋ ዝም ብለህ። ሰላሙን አንተ አይደለም እኛ ጮኸን 24 ሰዓት ጮኸን እናንተ ቀን ጀምሮ አልበላንም። በቃ ዝም ብላችሁ ተው ተው፣ ዝም ብላችሁ ይቅርባችሁ ቆዩ።
ኧረ ይሰጠው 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 ተናግሯል።
ቀን ሞት የለም። የኤርትራ መሬት አፈር ስግጥ የቅማንት ደም ጠብታ እኮ ከህገ መንግስቱ ላይ ያለበት በእኛ ጥንት ብዕር ሆኖ በእኛ ደም ቀለም ሆኖ ነው የተጻፈው። አንዱ እኔ ነኝ። ይህንን ተጨቁነን አንኖርም። እንኳ ወንድሞቻችን መጣችሁልን።
ለጊዜው መጋደል ያቁም። ከተፈለገ ግን የቅማንት ልጅ እጁ ይወጥራል፣ አይኑ ይመረምራል፣ ይመታል። እንጋደላለን።
ልክ ነው።
እኒህን ሁለት ድሃ ጎረቤት ሀገሮች ግን አያጋሉ። ወንድማማቾች ነን። ቅማንትና አማራ ተጋብቶ ተዋልዶ ነው ያለው። ከማንኛውም ብሔር ብሔረሰብ ተዋልደናል። ለነገር ግን እንድንኖር አይፈልግም የአማራ ክልል መንግስት። መናገር ካለብኝ የፌዴራል መንግስት በሚችለው አግባብ በጊዜው ፈጥኖ ይመልስልን። ሰርተንም እንብላ፣ ልጆችንም እናሳድግ፣ ወደ ቤታችንም እንመለስ፣ የታሰሩትም ይፈቱልን። ተጠያቂ አካል ይኑር። ዛሬም እየቤቱ ገብተው ነው የገደሉት፣ ተኛ ጋር አይደለም። ቤት ገብቶ ነው ተወኝ እያሰኘ እያስለፈለፈ የገደለው። ይህንም እንድታየልን ጨርሻለሁ። አመሰግናለሁ።
አሁን ተው ማነው? ቆይ አባት ቆይ መምሰል ነው የሆነ።
ተው፣ ምንም ዝናቡ ጉዳት የለውም። የለም ዝናብ ተሰወካል ዝናብ የለም።
ዛሬ በ21ኛው ክፍለ ዘመን መሳሪያ ይዘን የምንወጣበት ጊዜ አይደለም፣ አይደለም፣ አይደለም። የሰው ልጅ እንስሳቶች የሚያስቡበት ሰዓት ነው።
በጣም።
አላስብ የሚለው ቡድን ግን እያስቸገረን ደማችን እንዲፈስ አድርጎናል።
በጣም።
ቅማንት እየተገዛ ያለው እኮ በኢትዮጵያ መሬት ኢህአዴግ እየመራ ያለው 20 ምናምን ዓመት ነው። ምን ታይቶበት ያውቃል? ሰርቶ ከመብላት ውጭ
ያናዳል።
ምንድን ነው ሆኖ የሚያውቀው? እኔ ሰኔ 6 ቀን ተጭልጋ መሬት ከስራ የተፈናቅዬ ከዚህ ሀገር ወይ በወንድሞቼ እንትን እነሱ የሚሰሩትን ሲያግበሰብስ የቆየው ነኝ። መንግስት እንወደዋለን፣ ዛሬም እንወደዋለን፣ ከመንግስት ጎን ነን። ግን ሆዱ እስኪሞላ ድረስ በልቶ፣ ሆዱ እስኪሞላ ድረስ ጠጥቶ ተኪሱ ሳያወጣ የአንዱን ቀምቼ ለአንተ እሰጥሃለሁ በሚል ማጭበርበሪያ ቃላት ሲያጋለን የቆየ ቡድን አለ ከአማራ ክልል መንግስት፣ የአማራ ክልል መንግስት። ስለዚህ አሁንም አላበዛም፣ ደክሞናል። ወደ 7 8 ቀናችን ነው። እህል ውሃ ራሱ ታፋችን እንደፈለግን የማናደርገው። እንኳን ታደጋችሁን ጉዳያችሁን የአማራ ክልል መንግስት ጣልቃ ሳይገባ ህዝብ የሚለውን ነገር አስፈጽሙልን፣ አስፈጽሙልን ነው የምለው እኔ። እና እንወዳችኋለን።
ምንም የለም ዝናብ ያልዘነበ የለውም፣ የለውም፣ የለም ዝናብ ቢዘንብ ችግር የለውም። ሀሳብ ካላችሁ ቀጥሉ። አሁን ቢሆን
ይኸውልህ ቆይ ሀሳብ የሚነሳበት ቦታ አለ፣ የሚነሳበት ቦታ አለ።
ነገር
ቆይ ኮሚቴ እዛ እየሰራ ነው። የትኩረት ሳንጋኝ ቀርቷል። ኮሚቴ ሌቱ ላይ ሲሰራ ብሎ አብሮ በቃ መፍትሄ ይመጣል። ያን ጊዜ
መፍትሄ መጣ መፍትሄ ቀረ ማለት ነው። ቢያንስ የኔ ጌታ ልንገርህ፣ ያንተ ሂሳብ ደሞዝ ናት።
ቆይ ልንገርህ፣
ይህ ህዝብ ግን በሰዓቱ እርሻው ይለፍ።
ሰምተህ ነው። እኔም የተወለድኩት እዚህ ከተማ ነው።
እነሱ እኮ እኛ ያረጋጉ እኔ እኮ ነው ያውቃል።
እኔም ወልጄ ያደግኩት እዚህ ነው። ያንተ
ማንኛውም እንደ ሰው ሰላም እሺ፣ ትልቁ ነገር ሰላም ነው።
ተረጋጋ፣ ዝም ብለህ። ሰላሙን አንተ አይደለም እኛ ጮኸን 24 ሰዓት ጮኸን እናንተ በቃ ጀምሮ አልበላንም። በቃ ዝም ብላችሁ ተው ተው፣ ዝም ብላችሁ ይቅርባችሁ ቆዩ።
ኧረ ይሰጠው ይሰጠው ይሰጠው። ተናግሯል።
የኖርዌይ ድርጅት ማዕከል የጦር ካምፕ ከጦር ካምፕነት ሲጸዱ ነው ወደ ትምህርት ቤት። ተኛ ቀን ሞት የለም። የኤርትራ መሬት አፈር ስግጥ የቅማንት ደም ጠብታ እኮ ከህገ መንግስቱ ላይ ያለበት በእኛ አጥንት ብዕር ሆኖ በእኛ ደም ቀለም ሆኖ ነው የተጻፈው። አንዱ እኔ ነኝ። ይህንን ተጨቁነን አንኖርም። እንኳን ወንድሞቻችን መጣችሁልን። ለጊዜው መጋደል ያቁም። ከተፈለገ ግን የቅማንት ልጅ እጁ ይወጥራል፣ አይኑ ይመረምራል፣ ይመታል። እንጋደላለን።
ልክ ነው።
እኒህን ሁለት ድሃ ጎረቤት ሀገሮች ግን አያጋሉ። ወንድማማቾች ነን። ቅማንትና አማራ ተጋብቶ ተዋልዶ ነው ያለው። ከማንኛውም ብሔር ብሔረሰብ ተዋልደናል። ለነገር ግን እንድንኖር አይፈልግም የአማራ ክልል መንግስት። መናገር ካለብኝ የፌዴራል መንግስት በሚችለው አግባብ በጊዜው ፈጥኖ ይመልስልን። ሰርተንም እንብላ፣ ልጆችንም እናሳድግ፣ ወደ ቤታችንም እንመለስ፣ የታሰሩትም ይፈቱልን። ተገዳዮችም ተጠያቂ አካል ይኑር። ዛሬም እየቤቱ ገብተው ነው የገደሉት፣ ከኛ ጋር አይደለም። ቤት ገብቶ ነው ተወኝ እያሰኘ እያስለፈለፈ የገደለው። ይህንም እንድታየልን ጨርሻለሁ። አመሰግናለሁ።
አሁን ተው፣ ማነው ቆይ አባት ቆይ መብት ነው።
ተው፣ ምንም ዝናቡ ጉዳት የለውም። የለም ዝናብ። ተሰው ይካሄድ ዝናብ የለም።
ዛሬ በ21ኛው ክፍለ ዘመን መሳሪያ ይዘን የምንወጣበት ጊዜ አይደለም፣ አይደለም፣ አይደለም። የሰው ልጅ እንስሳቶች የሚያስቡበት ሰዓት ነው።
በጣም።
አላስብ የሚለው ቡድን ግን እያስቸገረን ደማችን እንዲፈስ አድርጎናል።
በጣም።
ቅማንት እየተገዛ ያለው እኮ በኢትዮጵያ መሬት ኢህአዴግ እየመራ ያለው 20 ምናምን ዓመት ነው። ምን ታይቶበት ያውቃል? ሰርቶ ከመብላት ውጭ
ያናዳል።
ምንድን ነው ሆኖ የሚያውቀው? እኔ ሰኔ 6 ቀን ተጭልጋ መሬት ከስራ የተፈናቅዬ ከዚህ ሀገር ወይ በወንድሞቼ እንትን እነሱ የሚሰሩትን ሲያግበሰብስ የቆየው ነኝ። መንግስት እንወደዋለን፣ ዛሬም እንወደዋለን፣ ከመንግስት ጎን ነን። ግን ሆዱ እስኪሞላ ድረስ በልቶ፣ ሆዱ እስኪሞላ ድረስ ጠጥቶ ተኪሱን ሳያወጣ የአንዱን ቀምቼ ለአንተ እሰጥሃለሁ በሚል ማጭበርበሪያ ቃላት ሲያጋለን የቆየ ቡድን አለ ከአማራ ክልል መንግስት፣ የአማራ ክልል መንግስት። ስለዚህ አሁንም አላበዛም፣ ደክሞናል። ወደ 7 8 ቀናችን ነው። እህል ውሃ ራሱ ታፋችን እንደፈለግን የማናደርገው እንኳን ታደጋችሁን ጉዳያችሁን የአማራ ክልል መንግስት ጣልቃ ሳይገባ ህዝብ የሚለውን ነገር አስፈጽሙልን፣ አስፈጽሙልን ነው የምለው እኔ። እና እንወዳችኋለን።
ምንም የለም ዝናብ ያልዘነበ የለውም፣ የለውም፣ የለም ዝናብ ቢዘንብ ችግር የለውም። አሰር ካላችሁ ቀጥሉ። አሁን ቢሆን
ይኸውልህ ቆይ ሀሳብ የሚነሳበት ቦታ አለ፣ የሚነሳበት ቦታ አለ።
ነገር
ቆይ ኮሚቴ እዛ እየሰራ ነው። የትኩረት ሳንገናኝ ቀርተናል። ኮሚቴ ቤቱ ላይ ሲሰራ ብሎ አብሮ በቃ መፍትሄ ይመጣል። ያን ጊዜ
መፍትሄ መጣ መፍትሄ ቀረ ማለት ነው። ቢያንስ የኔ ጌታ ልንገርህ፣ ያንተ ሂሳብ ደሞዝ ናት።
ቆይ ልንገርህ፣
ይህ ህዝብ ግን በሰዓቱ እርሻው እየለ
ሰምተህ ነው። እኔም የተወለድኩት እዚህ ከተማ ነው።
እነሱ እኮ እኛ
እኔ እኮ ነው ያውቃለሁ።
እኔም ወልጄ ያደግኩት እዚህ ነው። ያንተ ሞት የኔ ሞት።
ማንኛውም እንደ ሰው ስለማውቅ እሺ፣ ትልቁ ነገር ሰላም ነው።
ተረጋጋ ዝም ብለህ። ሰላሙን አንተ አይደለም እኛ ጮኸን 24 ሰዓት ጮኸን እኛ ከቀን ጀምሮ አልበላንም። በቃ ዝም ብላችሁ ተው ተው፣ ዝም ብላችሁ ይቅርባችሁ ቆዩ።
ኧረ ይሰጠው ይሰጠው ይሰጠው። ተናግሯል።
የኖርዌይ ድርጅት ማዕከል የጦር ካምፕ ከጦር ካምፕነት ሲጸዱ ነው ወደ ትምህርት ቤት።